ያሳለፍነው ሳምንት ጣቢያችን ኢቢኤስ ቴሌቪዥን በኢፌዴሪ የመንግስት ኮሙኒኬሽን አገልግሎት በተደረገ ውድድር ለሀገራዊ ጥቅም ብሎም ለወንድማማችነት እሴት መዳበር ከሚሰሩ አምስት የንግድ መገናኛ ብዙኃን መካከል አንዱ ሆኖ የተመረጠበት ሳምንት ነበር። 65 የሚጠጉ መገናኛ ብዙኃን ተወዳድረው 11 የመንግስትና የንግድ መገናኛ ብዙኃን እውቅናቸውን በተቀበሉበት በዚህ መሰናዶ ላይ መገናኛ ብዙኃን ብሔራዊ ጥቅምንና የፓርቲ ጥቅምን ሳያምታቱ መስራት እንደሚገባቸው ሲነገር መደመጡ የሚታወስ ነው። እኛም በዛሬው የትኩረት መሰናዷችን በሚዲያው ዘርፍ ላይ ላለፉት 15 ዓመታት የቆየው ኢቢኤስ ቴሌቪዥን ብሔራዊ ጥቅምን አማክሎ ከመስራትና ኢትዮጵያዊነትን ከማጎልበት አንጻር እንዴት ብሎ ሲሰራ ቆየ ከሚለው ጀምሮ በሂደቱ ላይ የነበሩ እንቅፋቶችንና የወደፊት እቅዶቹን ለመዳሰስ ወደናል። አቤል አበበ ዝርዝሩን አሰናድቶታል።
ኢቢኤስ የሚለው የንግድ ስያሜ በኢትዮጵያ የሳተላይት ቴሌቪዥን ስርጭት ውስጥ ተጠቃሽ ስም የመሆን ጉዞን የጀመረው ዘርፉን የሚያግዙ የሕግ ማዕቀፎችና ማበረታቻዎች እምብዛም ባልነበሩበት ጊዜ የዛሬ 15 ዓመት ገደማ ነበር። ከጊዜ ወደ ጊዜ መጠነኛ መሻሻል እያመጣ በዘለቀው በዚህ ኢንዱስትሪ ውስጥ ተጠቃሽ ስምን ይዞ የዘለቀው የቴሌቪዥን ጣቢያው በአየር ላይ ቆይታው የሰራቸው ስራዎች የሀገርን ጥቅም ያስጠበቁ፣ ኢትዮጵያዊ ወንድማማችነትንም ያጎሉ ናቸው በሚል በይፋ ከኢትዮጵያ መንግስት እውቅና የተቀበለው በዚህ ባገባደድነው ሳምንት ነው።
እነዚህ እስካሁን የጠራናቸው ከህዝብ ሚዲያዎች እንዲሁም ከንግድ ሚዲያዎች የዋንጫ ተሸላሚ የሆኑትን ነው።
የሰራነው ስራ ግምት ውስጥ ገብቶ ሚዲያ ለሀገር በሚለው የ2016 ሽልማት ተሸላሚ መሆናችን መቼም ለእኛ ትልቅ ትርጉም አለው። መንግስት ብቻ የሰጠን ነው ብለን አናምንም። ምክንያቱም ህዝብ ፍቅር ባይሰጥህ፣ ክብር ባይሰጥህ፣ እንደተሰማኸው በ criteria ውስጥ የተለያየ criteria ነበር፣ የተለያዩ ቦታዎች assessment ተሰርቷል። ስለዚህ ህዝቡም የሸለመን እንደሆነ እናውቃለን እና በዚህ ረገድ ይሄ ሽልማት ለኢቢኤስ ትልቅ ትርጉም ያለው ነው። እንደ አንድ ትልቅ ምዕራፍም የምናየው ነው።
በዚህ ሳምንት በኢትዮጵያ የመገናኛ ብዙኃን ስራ እየሰሩ ከሚገኙ ሚዲያዎች መካከል 65ቱን በአምስት መሰረታዊና ከ50 በላይ በሆኑ ዝርዝር ነጥቦች በማወዳደር 11ዱን ለእውቅና ማብቃቱን ይፋ ያደረገው የኢፌዴሪ የመንግስት ኮሙኒኬሽን አገልግሎት ኢቢኤስ ቴሌቪዥንን እውቅናን ከተቀበሉ አምስት የንግድ መገናኛ ብዙኃን አንዱ አድርጎታል። ያለፉት 15 ዓመታት ጣቢያው ኢትዮጵያዊ አብሮነትን በተለያዩ የፕሮግራም ይዘቶች ውስጥ በማካተት ሲሰራ የቆየባቸው መሆናቸውን የሚጠቅሱት የኢቢኤስ ቴሌቪዥን ስራ አስኪያጅ ነቢዩ ጥዑመ ልሳን ናቸው።
ስለ ኢትዮጵያ፣ በኢትዮጵያ ጉዳይ ላይ ለመስራት ነው ይሄ ቴሌቪዥን የተቋቋመው። በዚህ ጉዳይ ዙሪያ ባለፉት 15 ዓመታት ኢትዮጵያን promote በማድረግ፣ ሀገርን promote በማድረግ፣ ህዝቡን፣ አኗኗሩን promote በማድረግ በርካታ ስራዎችን ሰርተናል። እነዚህ ስራዎች ምናልባት audience ኡም ሊፈርድ የሚችላቸው በርካታ በተለይም ተዋሽ የሆኑ ሀገርን በማስተዋወቅ ረገድ ብዙ ስራዎች የሰራንበት አመታት ናቸው። ለምሳሌ ከፕሮግራሞቻችን አንዱ Discover Ethiopia ወይም ኢትዮጵያ እንወቅ የተሰኘው ፕሮግራማችን ተጠቃሽ ሊሆን ይችላል። ባለፉት 15 ዓመታት ይሄ ፕሮግራም ስናዘጋጅ አንድም ስፖንሰር አድርገን ወይም ስፖንሰር ኖሮት የተሰራ ፕሮግራም አይደለም።
የቴሌቪዥን ጣቢያው በኢትዮጵያዊነት ላይ ሲሰራቸው ከቆዩ መሰናዶዎች መካከል ደግሞ ሰፊ ጥናትና የፕሮዳክሽን ጊዜ እንዲሁም ወጪን ይጠይቅ የነበረው አርአያ ሰብ ከብዙ ተወዳጅ መሰናዶዎች ውስጥ በምሳሌነት የሚጠቀስ ነው።
ለምሳሌ ታሪካችንን በማስተዋወቅ ረገድ አርአያ ሰብ የተሰኘ ፕሮግራም ለረጅም ጊዜ እናዘጋጅ ነበር። Biography ማዘጋጀት እንዴት ከባድ እንደሆነ በሚታወቅበት ሀገር ይህን biography ለበርካታ ዓመታት የብዙ ታላላቅ ኢትዮጵያውያኖችን ታሪክ፣ መሪዎቻችንን ታሪክ ስንዘግብ፣ ለሕዝብ ስናሳውቅ ቆይተናል።
የመንግስት ኮሙኒኬሽን አገልግሎት በራሱ የማወዳደሪያ መንገድ ለመረጣቸው መገናኛ ብዙኃን በጠቅላይ ሚኒስትር አብይ አህመድ እጅ እውቅና በሰጠበት መድረክ ላይ በተደጋጋሚ ሲነሳ፣ መገናኛ ብዙኃንም በትኩረት እንዲያጤኑት መልእክት ሲተላለፍበት የነበረው ጉዳይ የኢትዮጵያን ሀገራዊ ጥቅም የማስከበር ጉዳይ ነበር። በኢትዮጵያ ያሉ መገናኛ ብዙኃን ከህዝብ ድምፅነት ይልቅ ለመንግስት ያደላሉ፣ ብሎም የስኬት ታሪኮችን በሚያጎሉበት ልክ የመንግስትን ሕጸጾች ለመተቸት ይሽኮረመማሉ አሊያም ዝምታን ይመርጣሉ የሚል ትችት በሚሰነዘርበት አውድ ውስጥ ኢቢኤስ ቴሌቪዥን ይህንን እንዴት ሲያስተናግድ ቆይቶ ይሆን? በቅድሚያ የብሔራዊ ጥቅምን ጉዳይ እናንሳ።
የህዳሴ ግድብ launch በተደረገበት ጊዜ የመጀመሪያው ነገር ጣቢያው ይሄ የሀገሪቱ ብሔራዊ ጥቅም ነው፣ ጥቅሟን ለማስከበር ለምታደርገው እንደ አንድ ትልቅ አጀንዳ ይዘን እንሰራበታለን ብለን ከመጀመሪያው ከጥንስሱ ነው እኛ ስንሰራ የነበረው። በዚህ በኩል ምንም ብዥታም አልነበረንም። ግን በወቅቱ ከነበሩት የፖለቲካ ሂደቶች አንጻር ብዙዎች የተለያየ ነገር ስም ሲሰጡን ቆይተው ነበር። ድጋፍ በማድረግ፣ ቦታው ድረስ ሄደን በመዘገብ፣ ሂደቱን በመከታተል እስከ ዛሬዋ ድረስ ድጋፍ በማድረግም ጭምር እስከ ዛሬዋ ድረስ ድጋፋችንና ስራችንን እየሰራ ነው። ለምሳሌ አሁን በቅርብ እንኳን ያለውን የዚህ የኢትዮጵያ የባህር በር ወይም የባህር ወደብ ተጠቃሚ መሆን አለባት በሚለው አጀንዳ ላይ ምንም የሚያወላዳ አቋም አልነበረንም። ምክንያቱም እንደ ሀገር ይቺ ሀገር ጥቅሟ የሚከበረው ጥቅሟን ለማስከበር በምታደርገው ጥረት ላይ ሚዲያው role ሊኖረው ይገባል፣ ሚና ሊኖረው ይገባል ብለን እናስባለን። በተለይም ህዝቡ ተረድቶ እንዲቋቋመው እንዲረዳው በማድረግ ረገድ በሁሉም ፕሮግራሞቻችን ቃኝተን ስንሰራ ቆይተናል።
ያም ሆኖ በህዝብና በመንግስት መካከል እውነተኛ ድልድይ ሆኖ ለማገልገል የሚደረጉ ጥረቶች ላይ በተለይ መረጃ ሰጪ መሆን ከሚገባቸው የመንግስትም ሆነ የግል ተቋማት በኩል የሚታየው መረጃን የመስጠት ክፍተት የህብረተሰቡ ተገቢ ጥያቄዎች በፍጥነት ምላሽ እንዳያገኙ እንቅፋት እየሆነ ስለመሆኑም ሳይጠቅሱ አላለፉም ስራ አስኪያጁ።
የምንሰራቸው ዘገባዎች ውስጥ የሚመለከታቸው አካላት ፈጣን እና ደግሞ ለህብረተሰቡ ደግሞ ጥያቄ መልስ ያለመስጠት በዛ በኩል የሳሳ ነገር ስላለ አንዳንድ ጊዜ balance ማድረግ የሚያቅተን ጊዜ አለ። ግን ህብረተሰቡ ችግሩን እንዲናገር እድል እንሰጣለን። መንግስት ጉዳዩን ስለ ስራው እንዲያብራራ እድል እንሰጣለን። ሌሎችም ደግሞ ባለሙያዎች ደግሞ በጉዳዩ ላይ አስተያየት እንዲሰጡ እናደርጋለን። እነዚህ ነገሮች discourse ፈጥሮ ስራው ላይ የሁሉም በእውቀት ላይ የተመሰረተ ውሳኔ ሰው እንዲያደርግ ግንዛቤ እንዲኖረው የማድረግ ስራ ነው የምንሰራው። የመንግስት ኃላፊዎች መግለጫ ሲሰጡ እየሄድን በመጠየቅ፣ የህዝቡን ጥያቄ በማቅረብ፣ መልስም ያገኝ መልስም አያገኝ ጥያቄዎቹን ግን ቢያንስ እኛ ድልድይ ሆነን የሚመለከታቸው አካላት address እንዲያደርጉት ለማድረግ ጥረት ስናደርግ ቆይተናል። አሁንም ጥረታችን ይቀጥላል። የተለያዩ የመንግስት መስሪያ ቤቶች፣ መስሪያ ድርጅቶች ኃላፊነታቸው ለህዝብ መረጃ መስጠት ነው፣ ስራቸውን ማሳወቅ ነው። ግን ብዙዎቹ ይህን እያደረጉ እንዳልሆነ ያው በተደጋጋሚ አንጸባርቀናል። እነዚህ ነገሮች ሲሻሻሉ ደግሞ የበለጠ የ development ስራው እየተሳለጠ እያደገ እና የህዝብ እየሆነ ይሄዳል።
እንደ ቅዳሜን ከሰዓት፣ እሁድን በኢቢኤስ እንዲሁም እንደ ትዝታችን በኢቢኤስ ባሉ መዝናኛና ቁም ነገርን ባጣመሩ መሰናዶዎች ጎልቶ የሚታወቀው የኢቢኤስ ቴሌቪዥን ወደ መዝናኛው ዘርፍ ያደላ የአቀራረብ ስልትን ቢከተልም በዚህ ሂደት ውስጥም ቢሆን ግን አገራዊ አንድነትን እንዲሁም የህዝብን ጥቅም ሳይዘነጋ መዝለቁን ነው ስራ አስኪያጁ አብነት የሚሉትን በማጣቀስ የሚገልጹት።
በመዝናኛ ፕሮግራሞች ብንታወቅም የመዝናኛ ፕሮግራሞቻችን gear የሚያደርጉት በአብዛኛው በኢትዮጵያና ኢትዮጵያ ላይ ነው። በማህበራዊ ህይወታችን ላይ ነው፣ በአኗኗራችን ላይ ነው፣ በባህላችን ላይ ነው እና እነዚህ ፕሮግራሞች ሁሉ የሚቃኙት በዛ ውስጥ ነው። አንድ የቡና ላይ የምንጋብዘው የታሪክ ምሁር የሚያወራን ስለ ኢትዮጵያ ብሔራዊ ጥቅም ሊሆን ይችላል። አርገነዋልም፣ ደጋግመን ብዙ እንግዶችም አቅርበናል። ስለ ማህበራዊ ህይወታችን የሚያወራ እንግዳ ብንጋብዝ በዛ እንግዳ ውስጥ የምናስተላልፈው ይህንን ነው። በ entertainment፣ በእንግዳ፣ በእሁድም በኢቢኤስ፣ በቅዳሜ፣ በሁሉም በሻይ ሰዓት ሁሉ እነዚህን ነገሮች promote ለማድረግ ነው። Even በሙዚቃ ፕሮግራሞች ወይም ሙዚቃ እንግዶችን በምንጋብዝበት ሰዓት አርቲስቶች በሀገራቸው ላይ የሰሩትን ነው አጉልተንና አድምቀን እንዲያወሩ የምናደርገው። ያም ኢትዮጵያን promote በማድረግ ረገድ እንደ ተጠቃሽ ነገር ሊወሰድ ይችላል እና ባለፉት 15 ዓመታት አውቀንና አስበን ብሔራዊ ጥቅምንና ብሔራዊ ኩራትን ለይተን አውቀን እየሰራ እንደሆነ ደግመን በኩራት መናገር እንችላለን። በ editorial ኣችን ሁሌ የምናነሳው ይሄ ነው።
ምንም እንኳን በኢትዮጵያ ይበል የሚያሰኙ የመሰረተ ልማት እድገቶች እየታዩ ተስፋ ያላቸው የመለወጥ እንቅስቃሴዎችም እየተስተዋሉ ቢሆንም በሌላ በኩል አሁንም ያልበረዱና የዜጎችን ሕይወት የሚነጥቁ ግጭቶች እዚህም እዚያም መታየታቸው አንጻራዊ እንጂ የተሟላ ሰላም ካለመገኘቱ ጋር ተዳምሮ ለመገናኛ ብዙሃኑ እንቅልፍ የሚነሳ የቤት ስራ ሆኖ ቀጥሏል። እናስ ለእድገት መሰረታዊ በሆነው የሰላም ጉዳይ ላይ ጣቢያው እስካሁን እንዴት ባለ መልኩ ሲሰራ ቆይቶ ይሆን?
የአንድ ህዝብ መሰረታዊ መሰረታዊ ጥያቄ ነው። አገራችን ሰላም ካጣች ቆይታለች። እነዚህ ነገሮች ደግሞ ለሚዲያው እንዴት ችግር እንደነበረ ባለፉት 15 ዓመታት አይተናል። በተለያየ ውጣ ውረድ ውስጥ አገራችን እያለፈች ነው። እኛም በዛው ሂደት ውስጥ እያለፍን ነው። በመከራ ውስጥ እያለፍን ነው። ሰላም ባጣ ቁጥር በተለይ ደግሞ እርስ በርስ ግጭት እንደ አንድ ብሔራዊ ጉዳይ ትልቅ አጀንዳ አድርገን የምንሰራበት ስራ ነው የምክክር ኮሚሽኑ። በ news ፕሮግራማችን፣ በ current affairs ፕሮግራማችንም ይሁን በመዝናኛውን ፕሮግራም ከዚህ ጋር የተቃኙ ፕሮግራሞችን እንሰራለን። ጦርነትን በማሻሻጥ ወይም ደግሞ በማጋጋል ምንም የምናገኘው ነገር የለም። ምክንያቱም ሀገራችን ሰላም ካልሆነች እኛም መስራት አንችልም፣ ህዝባችንም መኖር አይችልም። ስለዚህ በዚህ በኩል እኛ ምንም እዚህ ላይም አሁንም ብዥታ የለንም። ምክንያቱም ያንን ሰላም ለማስጠበቅ የምንችለው እናደርጋለን። ከምንዘግባቸው ዘገባዎች ቋንቋ ጀምሮ ጥንቃቄ ነው የምናደርገው። ኢትዮጵያዊነት እንዲለመልም፣ ኢትዮጵያዊነት አብሮነታችን እንዲያድግ የምናደርግባቸው የ public service announcement ጣቢያው በየጊዜው መልእክቱን ያስተላልፋል። ይሄ ከምንድን ነው የመነጨው? ሰላም ለሀገሪቱ አስፈላጊ፣ አብሮነታችን፣ አንድነታችን አስፈላጊ መሆኑን በማመናችን ነው ይህንን promote ስናደርገው የቆየ ነው።
ቀድመን በጠቀስናቸው የመዝናኛ መሰናዶቹም ሆነ ወቅታዊና ዕለታዊ ጥንቅሮቹን ወደ ተመልካቾቹ በሚያደርስበት የአዲስ ነገር የዜና ጥንቅር በርካታ አገራዊ ጉዳዮች ላይ አተኩሮ ለሰላማዊ አብሮነት ሲሰራ የቆየው ኢቢኤስ ቴሌቪዥን በቀጣዮቹ ጊዜያትስ ወንድማማችነት የጎለበተባት አገርን ለመመስረት እንደ አንድ ተጽዕኖ ፈጣሪ ሚዲያ እንዴት ያሉ ጉዳዮች ላይ አተኩሮ ይቀጥል ይሆን? የዚህ ጥያቄ ምላሽ የጥንቅራችን መደምደሚያ ይሆናል።
ብዙ ተዋናዮች አሉ እንግዲህ ሰላምን ለማምጣት የሚሉ፣ መንግስት አለ፣ ተቃዋሚ አለ፣ ተወዳዳሪ፣ ተፎካካሪ፣ ህዝብ አለ። እነዚህ ሁሉ ወደ መድረኩ መጥተው ስለ ሰላም ሲያወሩ ችግሮቻችንን በውይይት መፍታት ሲችሉ ነው። እኛ ደግሞ ለዚህ platform ነን። ያንን platform ደግሞ ህዝቡም መንግስትም ከተጠቀመበት ያንን የምንፈልገውን ሰላም ለማምጣት እንደ አንድ ጥሩ መሳሪያ ነን። ስለዚህ ሚዲያ ያንን ለማድረግ ዝግጁ ነው። በተለይ ኢቢኤስ በዚህ በኩል ተግቶ ለመስራት ፍላጎት አለው። በፍላጎቱም እንግዲህ አሁን ብዙ ስራዎችን እየሰራን ነው። አሁን የምንለው እኛ በዚህ በኩል ባለሙያው፣ ምሁሩ፣ መንግስት፣ የሚመለከታቸው አካላት፣ ህብረተሰቡ ራሱ ተሳታፊ መሆን አለበት እንላለን። እኛ ብቻችንን mic ይዘን የምንናገረው የለም።